ይህ የኢትዮጵያ ቴሌቪዥን ነው።
እንዴት ውላችኋል ክቡራን ተመልካቾቻችን፣ ከቀኑ 7 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን ኢቲቪ አራት ማዕዘን አሁን ተጀመረ። ከዜናዎቹ ጋር አብራችሁ እንድትቆዩ አስቀድመን እንጋብዛለን። የሰዓቱን አበይት ጉዳዮች ልጠቁማችሁ። የፌዴራል ዋና ኦዲተር መስሪያ ቤት ባከናወንኩት የፋይናንስና የክዋኔ ኦዲት በበርካታ የመንግስት ተቋማት ላይ ክፍተቶችን አግኝቻለሁ አለ። በአማራ ክልል ልዩነቶችን በሰላማዊ መንገድ ለመፍታት የሃይማኖት አባቶችና የሀገር ሽማግሌዎች ሁኔታዎችን የማመቻቸት ኃላፊነታቸውን እንዲወጡ ጥሪ ቀረበ። በጋምቤላ ክልል ከ164 ሺህ ሄክታር በላይ መሬት በመኸር እርሻ እየለማ እንደሚገኝ ተገለጸ። በተመሳሳይ በሲዳማ ክልልም በ2016-17 የመኸር እርሻ በዋና ዋና ሰብሎች ከ98 ሺህ ሄክታር በላይ መሬት ለማልማት ዝግጅት ተደርጓል። በአዲስ አበባ የሚገኙ 41 ትምህርት ቤቶች የትምህርት ፖሊሲን ባለመጠበቅና ደረጃን ባለማሟላታቸው ለ2017 ዓ.ም እንዳያስተምሩ ታገዱ። ከውጪ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የጦር ካቢኔያቸውን በተኑ። ከዜናዎቹ ጋር መታሰቢያ ደረጀ ቆይታ አደርጋለሁኝ። ከፓርላማ ጉዳይ ጋር በተገናኘ ተጨማሪ ሀሳቦችን የሚያጋራን ሪፖርተራችን ንብረቴ ተሆንም በቀጥታ መስመራችን ላይ ይገኛል። ወደ በኋላ ላይ በተለይ ደግሞ ከኦዲት ሪፖርቱ ጋር ተያይዞ ያሉ መረጃዎች ምን ይመስላሉ የሚለውን መረጃ የሚያጋራን ነው የሚሆነው። በተጨማሪም በምናነሳቸው በርካታ ጉዳዮች ላይ ተጨማሪ ሀሳብ የሚያጋሩን እንግዶችን ጋብዘናል። በዋናነት የአዲስ አበባ ከተማ አስተዳደር የትምህርትና ስልጠና ጥራት ቁጥጥር ባለስልጣን ዋና ስራ አስፈጻሚ ዳኛው ገብሩ፣ ከሲዳማ ክልል ደግሞ የሲዳማ ክልል እርሻና ተፈጥሮ ሀብት ልማት ቢሮ ምክትል ኃላፊ ባንጉ በቀለ ከሐዋሳ ስቱዲዮአችን እሳቸውን በቀጥታ መስመራችን ላይ ተገኝተዋል። ወደ በኋላ ላይ እናገኛቸዋለን። የአማራ ክልል ሰላምና ጸጥታ ቢሮ ምክትል ኃላፊ ዶክተር እሸቱ ኢየሱፍም እንዲሁ ዛሬ እንግዳችን ናቸው። ከባህር ዳር ስቱዲዮ ተጨማሪ ሀሳቦችን ወደ በኋላ ላይ የሚያጋሩ ነው የሚሆኑት። አብራችሁን ቆዩ። የፌዴራል ዋና ኦዲተር መስሪያ ቤት ባከናወንኩት የፋይናንስና የክዋኔ ኦዲት በበርካታ የመንግስት ተቋማት ላይ ክፍተቶችን አግኝቻለሁ አለ። ኦዲተር መስሪያ ቤቱ የ2015 የፌዴራል መስሪያ ቤቶች የኦዲት ሪፖርትን ለሕዝብ ተወካዮች ምክር ቤት አቅርቧል። ዋና ኦዲተር መሰረት ዳምጤ በሪፖርታቸው የጥሬ ገንዘብ ጉድለት ሂሳብ በወቅቱ አለመሰብሰብና አለማወራረድ እንዲሁም መመሪያን ያልጠበቁ ግዢዎች መፈጸማቸውን ተናግረዋል። በዚህ ጉዳይ ባልደረባችን ንብረቴ የተሆነ ጋር ቆይታ እናደርጋለን። ንብረቴ እንዴት ውለሃል? ዛሬ ሪፖርቱን አንተም ስትከታተል ነበርና በዋናነት ክፍተቶች ናቸው ተብለው የተነሱ ጉዳዮች ምንድን ናቸው?
አመሰግናለሁኝ መታሰቢያ። እንግዲህ የፌዴራል ዋና ኦዲተር መስሪያ ቤት 151 በሚሆኑ ተቋማት ላይ ኦዲት በማድረግ ዛሬ ለሕዝብ ተወካዮች ምክር ቤት ሪፖርቱን አቅርቧል። አጠቃላይ እንግዲህ በእነዚህ ተቋማት ውስጥ በተደረጉ የሪፖርት የኦዲት ስራዎች ወደ 73 መስሪያ ቤቶችና 15 ቅርንጫፍ መስሪያ ቤቶች ላይ ወደ 2.1 ቢሊዮን የሚጠጋ ብርን ከመመሪያ ውጭ ወይም ደግሞ የጨረታ ሂደቶችን ሳይከተሉ ግዥ መፈጸሙን በኦዲት ሪፖርቱ ማግኘት እንደቻለ፣ እንዲሁም ደግሞ ወደ 124 ተቋማት ወደ 14 ቢሊዮን የሚደርስ ያልተወራረደ ሂሳብ እንዳለባቸው፣ ዕዳ እንዳለባቸው፣ እንዲሁም ደግሞ በ2015 የገቢዎች ሚኒስቴር መሰብሰብ የነበረበትን 13 ቢሊዮን ውዝፍ ሂሳብ መሰብሰብ እንዳልቻለ በኦዲት ሪፖርቱ ማረጋገጥ እንደተቻለ በሪፖርታቸው አንስተዋል። እንግዲህ አጠቃላይ ወደ 151 የሚደርሱ ተቋማት ላይ የኦዲት ሪፖርት ተደርጓል ብዬሻለሁ። መታሰቢያ፣ አብዛኞቹ ተቋማት ላይ ክፍተቶች ይበዛሉ። በተለይ እንግዲህ ቀደም ብዬ ያነሳሁት ከዚህ ከጨረታዎችን ሳያወጡ ግዢ መፈጸም፣ እንዲሁም ደግሞ በተቋማት ውስጥ የሚደረጉ የፋይናንስ ዝውውሮች ላይ ሕግን ያልተከተለ አሰራሮችን መከተል በተቋማት ውስጥ በስፋት እንደሚበዛ ዋና ኦዲተር መሰረት ዳምጤ በሪፖርታቸው ለምክር ቤቱ አባላት አቅርበዋል። በተለይም ደግሞ ከፋይናንስ ውጭ ባሉ የኦዲት ግኝት ወይም ደግሞ የክዋኔ ኦዲት የምንለው ላይ በርካታ ተቋማት ላይ ክፍተቶች እንዳሉ ነው የተነሳው። በዋናነት እንግዲህ እኒህን ክፍተቶች የተመለከትን እንደሆነ የኢኖቬሽንና ቴክኖሎጂ ሚኒስቴር ላይ የተነሱ ክፍተቶች ጎላ ብለው ይነሳሉ። በተለይ ለሀገርና ለሕዝብ ሊጠቅሙ የማይችሉ ፕሮጀክቶችን ጥናት ሳያደርጉ ወደ ተግባር በመግባት መንግስትን ከፍተኛ ወጪ እያስወጣ ስለመሆኑ እዚህ ተቋም ላይ በተደረገ ኦዲት ማረጋገጥ እንደተቻለም ተነስቷል። እንዲሁም ደግሞ በተለይ የዲጂታል ትራንስፎርሜሽን ፕሮጀክቶች አተገባበርን የተመለከት እንደው እዚሁ ተቋም ላይ ከውል ውጭ የተደረጉ ስራዎችን በማከናወን፣ ፕሮጀክቶችን ያለ ጨረታና ያለ ውል በመስጠት እንዲገነቡና እንዲሰሩ በማድረግ፣ እንዲሁም ደግሞ ሀገራዊ ጥቅማቸውንና ሕዝብ ሲፈልጋቸዋል የሚለውን ጥናቶች ሳይደረጉ በመገንባታቸው መንግስት በሚሊዮን የሚቆጠር ገንዘብ እዛ ላይ እንዲያወጣ፣ እንዲሁም ደግሞ ፕሮጀክቶች ሲታዩ ደግሞ ሀገራዊ ጥቅማቸው አናሳ መሆኑን ተመልክተናል የሚል፣ ይህ መስተካከል አለበት የሚል ሪፖርት ለፓርላማው ቀርቧል። በሌላ በኩል ደግሞ የኢሚግሬሽንና ዜግነት አገልግሎትን የተመለከት እንደው እዚህ ላይም ሰፊ ክፍተቶች ነው የተነሱበት። አንደኛው በተለይ የፓስፖርት አሰጣጥ መመሪያ ተከትሎ እየሰራ እንዳልሆነ፣ አገልግሎት ፈልገው ወደ ተቋሙ የሚሄዱ ዜጎች አሁንም እንግልት እየደረሰባቸው እንደሆነ በኦዲት ማረጋገጥ እንደተቻለ፣ እንዲሁም ደግሞ በተለይ ከገንዘብ ሚኒስቴር እውቅና ውጭ በራሱ መመሪያውን በማውጣት ገንዘብ የመሰብሰብ ስራ ውስጥ እንደገባ፣ በተለይ ፓስፖርት ቀነ ቀጠሮ ያለፈባቸው ዜጎችን ቅጣት የሚወስነው መመሪያ ከየትኛውም የመንግስት ተቋም በተለይ ከሚፈቅደው የገንዘብ ሚኒስቴር ተቋም ሳያስፈቅድ መመሪያ በራሱ በማውጣት ገንዘብ እየሰበሰበ እንዳለና በግለሰብ አካውንት የመንግስትን ገንዘብ ተቀማጭ እያደረገ እንደሆነ፣ እንዲሁም ደግሞ ገንዘቡ ምን ላይ ይውላል ብለን ጥያቄ ባቀረብንበት ወቅት ደግሞ ለትርፍ ሰዓትና ለበዓላት ወቅት ወጪ እንደሚውል ነግረውናል። ይህ ደግሞ ከህግ ውጭ ትክክል እንዳልሆነና መስተካከል እንዳለበትም አንስተዋል። እንዲሁም ደግሞ ኢትዮጵያውያን ያልሆኑ ዜጎችን የመለየቱ ስራ አሁንም በዘልማዳዊ ድርጊት ነው የሚሰራው። መመሪያውን ተከትሎ ቴክኖሎጂን መሰረት በማድረግ ዜጎችን የመለየት ወይም ደግሞ ኢትዮጵያውያንን ፓስፖርት መውሰድ ያለባቸው ዜጎችን የመለየት ስራው አሁንም በልምድ እየተተገበረ ነውና ይህንን ሊያስተካክል እንዳልቻለ በሪፖርቱ ተገኝቷል የሚል ሀሳብ ነው የተነሳው። በሌላ በኩል ሀሳብ የተነሳበት የማዕድን ሚኒስቴር ነው። የማዕድን ሚኒስቴር እንግዲህ በሚኒስቴር ደረጃ ከተቋቋመ ወደ 50 ዓመት የሚጠጋ ተቋም ነው። በዚህ 50 ዓመት ውስጥ ፖሊሲ እንደሌለው፣ በሀገሪቱ ውስጥ ያሉ የማዕድን ሀብቶችን የመለየት አቅሙም ያን ያህል አናሳ እንደሆነና የማረጋገጫ ጥናቶችን እንደማያደርግም ሀሳብ ቀርቧል። እንዲሁም ደግሞ ወደ ውጭ ለናሙና የሚወጡ የማዕድን ምርቶች የት እንደገቡ እንደማያውቅም በዚህ በኦዲቱ ላይ ቀርቧል። መቲ፣ አጠቃላይ ግን በተለይ በጥሬ ገንዘብ ጉድለት፣ በሂሳብ አያያዝ እንዲሁም ባለማወራረድ በርካታ ተቋማት ክፍተቶች እንዳሉባቸው በዛሬው የኦዲት ሪፖርት ቀርቧል። ከምክር ቤት አባላትም ጥያቄዎች ወይም ሀሳቦች ሲቀርቡ ነበር። የምክር ቤቱ አባላት ምንድን ነው ያነሱት? አንደኛው ሪፖርቱን ስንመለከተው በተለይ ኢትዮጵያ ውስጥ የፋይናንስ ግልጸኝነት እንደሌለ የሚያሳይ ነው። ይህ ደግሞ በፋይናንስ ግልጸኝነት ምክንያት ጥቂት ሰዎች እየከበሩ ሀገር እየተጎዳች፣ መንግስት ማውጣት የሌለበትን ወጪ እያወጣ፣ እንዲሁም ደግሞ መሰራት የነበረባቸው መሰረተ ልማቶች ሳይገነቡ እንደሚቀሩ ሀሳባቸውን ሰጥተዋል። በሌላ በኩል በተለይ ኢትዮጵያ ውስጥ እንግዲህ አንድን የፌዴራል መንግስት ፕሮጀክት የያዘ ተቋራጭ ያንን ሳያጠናቅቅ ሌላ ፕሮጀክት እንዳይሰጠው በመመሪያ የተደነገገ ጉዳይ ነው። ነገር ግን ወደ 12 የሚሆኑ ፕሮጀክቶች 10 ቢሊዮን ብር ወጪ ተደርጎባቸዋል። እነዚህን ሁለት ተቋራጭ ብቻ እንደያዛቸው ዋና ኦዲተሯ በሪፖርታቸውም ሲያቀርቡ ነበር። ይህንን ደግሞ መከታተል የነበረበት የኢትዮጵያ ኮንስትራክሽን ባለስልጣን ይህን ማድረግ አልቻለም። ሁለት ተቋራጮች ብቻ ተደራራቢ ስራዎችን ይዘው ፕሮጀክቶችን እያጓተቱ ነው የሚል ሀሳብ አንስተዋል። በሌላ በኩል ደግሞ በተለይ እንግዲህ የሪፖርቱ ጠንካራ ሪፖርት ነው፣ ነገር ግን እርምጃዎች ሲወሰዱ አይታይም የሚል ሀሳብ ቀርቧል። ዋና ኦዲተሯም እንግዲህ ይህ የምክር ቤቱ ስራ ነው፣ ምክር ቤቱ የመቆጣጠር ስራውን በተገቢ ሁኔታ ሊወጣ ይገባል። እኛ በኦዲት ደረጃ የኦዲት ግኝቶችን በዚህ መልኩ ይፋ አድርገናል። ነገር ግን በቀጣይ ምክር ቤቱ ጠንከር ያለ ቁጥጥር ሊወስድ ይገባል። በ2014 ከነበረው የኦዲት ሪፖርት አሁንም በጥሬ ገንዘብ ጉድለት፣ በሂሳብ አያያዝና እዳን በቶሎ ባለማወራረድ አሁንም ከፍተኛ ጉድለቶች ናቸው ያሉትና ምክር ቤቱ እዚህ ላይ ጠንክሮ ሊሰራ ይገባል የሚል ሀሳብ አንስተዋል።
በተለይ እንዲህ አይነት ሪፖርቶች በምክር ቤቱ በሚቀርቡበት ወቅት አብዛኛው ባለበጀት መስሪያ ቤቶች የስራ ኃላፊዎች አይገኙም። ዛሬም ጥቂት ሰዎች ናቸው የተገኙትና ይህ ለምን ሆነ በሚል ከምክር ቤቱም የተነሳ ሀሳብ ነበረ። ይህም መስተካከል እንዳለበት፣ በተለይ የሚሰሯቸው ስራዎችና የኦዲት ሪፖርቶች በምክር ቤቱ በሚቀርቡበት ወቅት መጥተው ሊያደምጡና ማስተካከያዎችን ሊያደርጉ ሀሳቦችን ሊሰጡ ይገባል የሚል ሀሳብ የተነሳበት ሪፖርት ነበር የቀረበው።
ንብረቴ። ወደ ሌሎች ጉዳዮች እንሻገራለን። በቤንሻንጉል ጉሙዝ ክልል እየተገበረ ያለው የሌማት ትሩፋት ስራ ፈጣሪ ወጣቶችን የሚያነሳሳ መሆኑን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ምክትል ጠቅላይ ሚኒስትሩ በክልሉ እያደረጉት ባለው የልማት ጉብኝት የሌማት ትሩፋት ስራዎችን ተመልክተዋል። ሙሉ ግርማይ።
ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ወደ ቤኒሻንጉል ጉሙዝ ክልል በማቅናት የተለያዩ የልማት ስራዎችን ጎብኝተዋል። በክልሉ እየተተገበረ የሚገኘው የሌማት ትሩፋት ፕሮጀክቱ በምክትል ጠቅላይ ሚኒስትር ከተጎበኙ የልማት ስራዎች መካከል ነው። በጉብኝቱም የሰብል ልማት፣ የአትክልትና ፍራፍሬ፣ የወተት፣ የዶሮ፣ የንብ ማነብ እንዲሁም የአሳ እርባታን ያካተተው የሌማት ትሩፋት ስራው ዓመት ባልሞላው ጊዜ ውስጥ አበረታች ውጤት መገኘቱን ተናግረዋል። ይህ ስራም ስራ ፈጣሪ ወጣቶችን ጭምር የሚያነሳሳ መሆኑን ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ ገልጸዋል።
ትልቁ ነገር ምንድነው? የህብረተሰቡን ኑሮ ከማረጋጋትም በላይ አንደኛ ስራ ፈጣሪ የመሆን ትልቅ ህልም ያላቸው ወጣቶችን የሚያነሳሳ ነው። ሁለተኛ አጠቃላይ ማህበረሰቡን ደግሞ በሌማት ትሩፋት ስራዎች ላይ፣ በቤተሰብ ብልጽግና ላይ እና የጀመርነውን ይሄ የልመና የተረጅነት አስተሳሰብ ለመስበር የሚያስችል ስራ እየሰሩ እንደሆነ ነው ያየንና ይሄ በጣም ትልቅ ስራ ነው፣ መበረታታት ያለበት ስራ ነው። ይሄንን ካስፋፋ የቤንሻንጉል ጉሙዝ ክልል ነገ ከነገ ወዲያ ክልሉ ውስጥ በጣም ስራ ፈጣሪ እና ሀብት የሚያመነጩ ፕሮጀክቶች እና ወጣቶች ባለሀብቶች እንደሚፈጠሩ ነው ያየንና በጣም ትልቅ ስራ ነው ያየን።
በኢትዮጵያ እየተተገበረ ያለው የሌማት ትሩፋት የኑሮ ውድነትን በማረጋጋት ረገድ የራሱን አስተዋጽኦ እያደረገ ስለመሆኑም ምክትል ጠቅላይ ሚኒስትሩ አንስተዋል። በቀጣይም ምርቶችን በፋብሪካ የማቀነባበርና በተሻለ መልኩ ተደራሽ የማድረግ እንዲሁም የመኖ አቅርቦት ላይ ይሰራል ብለዋል።
እዚህ ክልልም ላይ ያየነው፣ ሌሎች ክልሎችም ላይ ያየነው መኖዎችን አንድ ቦታ ላይ ማምረት ሳይሆን በየአካባቢው መኖዎች እንዲለሙ የማድረግ፣ እንዲመረቱ የማድረግ እና መኖ በአቅራቢያው እንዲገኝ የማድረግ፣ መኖ እንዲረክስ የማድረግ ስራ መሰራት አለበት። ይሄንን ወደፊትም በንቅናቄ የሚሰራ ነው፣ የተሳሰረ ስራ ስለሆነ። ሁለተኛው ደግሞ ከሌማት ትሩፋት የሚገኙ የእንቁላል፣ የዶሮ እና ሌሎችም የአሳ ምርቶችን ህብረተሰቡ ወደ ገበያ ማውጣት ብቻ ሳይሆን ራሱ ስራ ፈጣሪዎች ደግሞ እነዚህን ከሚያመርቱት ተቀብለው በየመንገድ ዳሮች እንደነ KFC፣ እንደነ ማክዶናልድ እና እንደ ሌሎችም እነዚህ ዶሮዎችን ጠብሶ የመሸጥ፣ እንዲህ የማድረግ፣ accessible የማድረግ ስራ ወደፊት እያሰብን ነው እንደ ፕሮጀክት። እነዚህ ሲተሳሰሩ በአጠቃላይ በምግብ ራሳችንን የመቻል ምርትና ምርታማነትን የማሳደግ ፕሮጀክቱ የተሳለጠና የተሰናሰለ እንዲሆን ያስችላል።
በቤኒሻንጉል ጉሙዝ ክልል አሶሳ ከተማ የተጎበኘው የሌማት ትሩፋት ማዕከል እንደ ማሳያ የሚወሰድ መሆኑንም ርዕሰ መስተዳደሩ አሻድሊ ሐሰን ተናግረዋል። ከዚሁ ማዕከል ትምህርት እየተወሰደ ህብረተሰቡም የሌማት ስራውን እያስፋፋ ነው ብለዋል።
በዚህ ማዕከል ላይ የወተት ላሞች አሉ የሚታለቡ፣ የዶሮ የእንቁላል ዶሮዎች አሉ። በተመሳሳይ የአሳ፣ የማር እና የፍየልና የበግ እርባታ፣ በተመሳሳይ የመኖ ማቀነባበሪያ ጭምር እዚህ አቋቁመን የሰራንበት ነው ያለው። ስለዚህ ይሄ ማዕከል እንደ ሞዴል ተደርጎ የሚወሰድ ነው። ሌሎች ከዚህ ትምህርት ወስዶ በየመንደሩ እንዲህ አይነት ማስፋፊያ የሰሩበት ሁኔታ ነው ያለው።
በቤኒሻንጉል ጉሙዝ ክልል በነበረው የጸጥታ ችግር ምክንያት የተለያዩ የልማት ስራዎች ሲስተጓጎል መቆየቱን ርዕሰ መስተዳደሩ ገልጸዋል። አሁን ላይ ግን ክልሉ ከጸጥታ ችግር በመውጣት የሰላምና የልማት ኮሪደር እየሆነ ስለመምጣቱም አንስተዋል።
አሁን ክልሉ የሰላምና የልማት ኮሪደር እየሆነ ነው ያለው ከነበረበት ጸጥታ ችግር ወጥቶ ማለት ነው። ስለዚህ አሁን ህዝቡ የገባውን ማህበረሰብ አጠቃላይ ያለው ያገኘሁትን ሰላም ተጠቅሞ ወደ ተሟላ ስራ እንዲገቡ፣ በሰላም እጦት የተቋረጡ ፕሮጀክቶችን የማስቀጠል ስራ፣ በሰላም እጦት የፈረሱ የወደሙ እንዲህ እንዲህ አይነት ነገሮችን የመጠገን እና ተማሪ ወደ ተሟላ ትምህርት ቤት እንዲገቡ፣ ተሟላ ወደ ግብርና ስራችን እንድንገባ በከፍተኛ ስራ እየተሰራ ነው ያለው።
የቤኒሻንጉል ጉሙዝ ክልል በተፈጥሮ ሀብት ጸጋ የታደለ፣ በተለይም በግብርናና ማዕድን ዘርፍ ትልቅ የመልማት አቅም እንዳለው ምክትል ጠቅላይ ሚኒስትሩ ተናግረዋል። ይሁንና የክልሉ ሕዝብ ወደ ግብርናም ሆነ ማዕድን ልማት በሙሉ አቅም አለመግባቱን ገልጸዋል። ነገር ግን አሁን ላይ በክልሉ እየተገበረ ያለው የመጀመሪያው ምዕራፍ የሌማት ትሩፋት ስራው በቅርብ ጊዜያት ውስጥ አበረታች ለውጥ ያመጣ ስለመሆኑ አንስተዋል።
ኢቲቪ አራት ማዕዘን አሁንም እንደቀጠለ ነው። ካፍታ በኋላ ስንመለስ ደግሞ የ12ኛ ክፍል ተማሪው ዛሬ ላይ ካሉ የጦር መሳሪያዎች የተሻለ ቅድመ ምርት ማሳያ መስራት መቻሉን የተመለከተ አንድ መረጃን እናጋራችኋለን።
የዱንያ ነገር ሆኖ ከአገር ቤት ለወጣ ወዳጅ ዘመድ የኢድ ሰሞን ይለያል። ናፍቆት ትዝታው ይበረታል። የኢድ ዝግጅት ድምቀቱ፣ ዚያራ፣ ፍቅር መጋራቱ፣ መስጠት ማካፈል አለው አብሽር መርሃባ መባባሉ ሙሃባው ትዝ ይላል። እርሶም የበረካውን መንገድ ይዘው በኢድ አልአድሃ አረፋ ወዳጅ ዘመድ ለመጠየቅ ከውጭ አገር ገንዘብ ሲልኩ ያለምንም የመላኪያ ክፍያ በኢትዮ ዳይሬክት ይላኩ። ኢትዮ ዳይሬክት የኢትዮጵያ ንግድ ባንክ ያቀረበው ከውጭ አገር ገንዘብ መላኪያ የሞባይል መተግበሪያ ወደ ተቀባዩ የባንካችን ሂሳብ ቁጥር በቀጥታ ገንዘብ ገቢ ማድረግ ያስችላል። እንዲሁም ባንኩ አዲስ ያቀረበውን የውጭ ሐዋላ የቁጠባ ሂሳብ በመክፈት ከውጭ አገር የሚላክሎትን አሊያም በእጅ ያሎትን የውጭ አገር ገንዘብ መንዝረው ሲያስቀምጡ የአየር ሰዓት ስጦታና ለውጭ አገር ጉዞ የውጭ ምንዛሪ ቅድሚያን ጨምሮ ልዩ ልዩ ጥቅሞችን ያገኛሉ። በሙሀባና ደስታ የደመቀ ኢድ ይሁንሎ። ኢድ ሙባረክ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሀሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ኢቲቪ።
ቲቪ አራት ማዕዘንን እየተከታተላችሁ ትገኛላችሁ። አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። በምናነሳቸው ጉዳዮች ላይ እንግዶችን ጋብዘናል። ሶስት እንግዶችን ከዚህ ከዋናው ስቱዲዮ የአዲስ አበባ ከተማ አስተዳደር የትምህርትና ስልጠና ጥራት ቁጥጥር ባለስልጣን ዋና ስራ አስፈጻሚ ዳኛው ገብሩ፣ እንዲሁም ደግሞ ከባህር ዳር የኢቢሲ ስቱዲዮ የአማራ ክልል ሰላምና ጸጥታ ቢሮ ምክትል ኃላፊ ዶክተር እሸቱ የሱፍ፣ ከሐዋሳ የኢቢሲ ስቱዲዮ ደግሞ የሲዳማ ክልል እርሻና ተፈጥሮ ሀብት ልማት ቢሮ ምክትል ኃላፊ ባንጉ በቀለ በቀጥታ መስመራችን ላይ ነው እንግዶቻችን የሚገኙት። ከነሱ ጋር ቆይታ እናደርጋለን። የማስቀድመው የአዲስ አበባን ጉዳይ ይሆናል። ለ2017 የትምህርት ዘመን 41 ትምህርት ቤቶች መታገዳቸውን የአዲስ አበባ ከተማ አስተዳደር የትምህርትና ስልጠና ጥራት ቁጥጥር ባለስልጣን በትላንትናው ዕለት በሰጠው ጋዜጣዊ መግለጫ አስታውቋል። የትምህርት ተቋማቱ የትምህርት ፖሊሲውን ባለመጠበቅና ደረጃን ባለማሟላታቸው እንዲሁም በሌሎች ምክንያቶች ለ2017 ዓ.ም የትምህርት ዘመን እንዳያስተምሩ መደረጉን ጨምሮ ባለስልጣን መስሪያ ቤቱ ገልጿል። ከዚሁ ጋር የተገናኙ ቁጥራዊ መረጃዎችን ደግሞ አጋራችኋለሁ። ከእንግዳችን ጋር ቆይታችን ይቀጥላል። አቶ ገብሩ እንኳን ደህና መጡ።
አመሰግናለሁ።
ከእርሱ ጋር ቆይታችን ይቀጥላል። ከዚሁ ጋር የተያያዘች አንድ አጠር ያለች መረጃ አለችና እሷን አጋርቼ ወደ እርሱ እመለሳለሁ።
እሺ፣ አመሰግናለሁ።
እርሱ የሚከታተሉ።
እሺ።
በአዲስ አበባ እንግዲህ በርካታ የግል ትምህርት ቤቶች ይገኛሉ። ከ1559 በላይ የሚሆኑ የግል ትምህርት ቤቶች ናቸው በአዲስ አበባ ከተማ ውስጥ የሚገኙት። እነዚህ ትምህርት ቤቶች ደግሞ ለበርካቶች አሁንም ድረስ የመማሪያ ገበታ ሆነው እያገለገሉ ነው የሚገኙት። ከ12263 በላይ ተማሪዎች በእነዚህ ትምህርት ቤቶች ውስጥ ትምህርታቸውን እየተከታተሉ ይገኛሉ። እንግዲህ እነዚህ አሁን የምናነሳቸው የግል ትምህርት ቤቶችን ነው። ከዛ ባለፈ እንግዲህ ቁጥሮቹን እንደምንመለከተው እዚህ ላይ በእነዚህ ትምህርት ቤት ብቻ አይደለም። አሁን ላይ በተለይ 41 የሚሆኑ ትምህርት ቤቶች በተለያየ ምክንያት ታግደዋል። 35 ቅድመ አንደኛ ደረጃና አንደኛ ደረጃ ትምህርት ቤት ናቸው 35ቱ። የተቀሩት ስድስቱ ደግሞ ሁለተኛ ደረጃ ትምህርት ቤቶች ናቸው። አሁን ላይ ለ2017 ዓ.ም እንዳያስተምሩ እገዳ የተጣለባቸው ማለት ነው። እነዚህ 41 ትምህርት ቤቶች በተለያዩ ምክንያት ነው እገዳ የተጣለባቸው ለ2017 ዓ.ም የትምህርት ዘመን ማለት ነው። 14ቱ በትምህርት ፖሊሲ ጥሰት ምክንያት ፈቃዳቸው የተሰረዘ ናቸው። 15ቱ ደግሞ ደረጃን ባለማሟላት ወይም ደግሞ የተቀመጠውን ደረጃ ባለመጠበቃቸው ምክንያት 2017 ዓ.ም ላይ እንዳያስተምሩ የተከለከሉ ናቸው። ስድስቱ በስርዓተ ትምህርት ጥሰት ምክንያት እንዲሁ ፈቃዳቸው የተሰረዘ ትምህርት ቤቶች ናቸው ማለት ይቻላል። ከነዚህ ከ41 ትምህርት ቤቶች ባሻገር ደግሞ 43 ትምህርት ቤቶችም በራሳቸው መቀጠል ያልቻሉ ተብለው የተለዩ ናቸውና እነዚህ 43 ትምህርት ቤቶች በራሳቸው ምክንያት በሚቀጥለው ዓመት ትምህርት የማይሰጡ ይሆናሉ ማለት ነው። እነዚህ ናቸው እንግዲህ ያሉት መረጃዎች። ከእንግዳይ ጋር ቆይታ አደርጋለሁኝ። አቶ ዳኛው ከእርሱ ጋር ቆይታ ላድርግ። መረጃው ምናልባት አስደንጋጭ ነው። በተለይ ትላንትና በርካቶች ሲጋሩትም ነበርና ይህንን ጉዳይ በአንድ ከተማ ውስጥ ይሄ ሁሉ ትምህርት ቤት በተለይ በአንድ ጊዜ መታገዱ የተወሰነ ድንጋጤንም የፈጠረ ነበርና እንደው መረጃው ላይ እንደተከታተል ነው ትምህርት ቤቶቹ በቁጥር ብዙ ናቸው ማለት ይቻላል። እንደው ከተዘረዘሩት ምክንያቶች ባሻገር የሚያነሱልን ምክንያት ይኖር ይሆን ያልተጠቀሰ?
አመሰግናለሁ። በቅድሚያ በየዓመቱ የሚዘጉ ትምህርት ቤቶች፣ በእንዲህ አይነት ጥሰት የሚዘጉ ትምህርት ቤቶች አሉ። ዘንድሮን ያህል በዛ ባይሉም በራሳቸው ጊዜም በየዓመቱ የሚዘጉ ትምህርት ቤቶች አሉ። በዚያው ልክ ደግሞ ወደ ትምህርት ለማስተማር ደግሞ ፍቃድ የሚጠይቁ አሉ። አሁን ከአየነው በተጨማሪ በዚህ ዓመት 162 ትምህርት ቤቶች ለመክፈት ዝግጅት ያደርጉ ግለሰቦች አሉ። ያው ከገበያው የሚወጣ አለ፣ ከገበያው የሚገባ አለና ባላንሱ የተጠበቀ ነው የሚሆነው። በአጠቃላይ እነዚህን ትምህርት ቤቶች በርካታ ጊዜ ድጋፍና ክትትል አድርገን፣ መክረንና ዘክረን፣ ማስጠንቀቂያ በቃልም በጽሁፍም ሰጥተን፣ በአንድ በኩል በአጠቃላይ ስታንዳርዱን አንድን ተማሪ ለማስተማር ወይም ደግሞ ተማሪዎችን ለማስተማር ስታንዳርድ መጠበቅ አለበት፣ ማሟላት አለባቸው። ስለዚህ ለመማር ማስተማሪያ ምቹ ትምህርት ቤት ነው ወይ፣ ግብአቶቹ ተሟልተዋል የሚለው ነገር አንዱ መስፈርት ነው። እሱም በሚፈተሽበት ጊዜ አንዳንዶች ትምህርት ቤቶች በጣም በወረደ ሁኔታ የሚገኙ ስለሆነ ቢቀጥሉ ለዜጎች ከሚሰጡት ትምህርት የበለጠ ጉዳት እንደሚያደርስ ስለተረዳን ነው።
አዎ፣ ምናልባት ስታንዳርድ ወይም ደግሞ ደረጃ ስንል ምን ማለታችን ነው?
ከትምህርት ቤት ቅጥር ግቢ ጀምሮ እስከ መጠቀሚያ ቁሳቁስና እስከ ሌሎቹ ግብአቶች ድረስ ይቀጥላል። ሁሉንም አይነት ግብአቶች በዝርዝር በስታንዳርድ መሰረት የተቀመጠ 1፣ 2፣ 3፣ 4 ተብሎ ፍቃድም ሲሰጣቸው የተቀመጠ ነው። መልሰንም inspect ስናደርግም እሱን ነው የምንመለከተው። በዚያ መሰረት ብዙ ምክንያቶች አሉ። በዛ ውስጥ የተዘረዘሩ ብዙ ምክንያቶች አሉ። የላቦራቶሪ እንትኖች፣ ሌሎችም ነገሮች አሉ። በሌላ መልኩ የስርዓተ ትምህርት ጥሰት ወይም ደግሞ የፖሊሲ ጥሰት ስንል ያ ትምህርት ቤት ሲወስድ ፈቃዱን ሲወስድ የሀገሪቱን ፖሊሲና በስሩ ያለውን ስርዓተ ትምህርት ላከብር ብሎ ነው የወሰደው። ተማሪዎችም ልጆችም መማር ያለባቸው በተመሳሳይ ስነ ልቦናና ግለሰባዊና ሀገራዊና ማህበረሰባዊ ጥቅም እንዲሰጡ በተቀመጠላቸው ፖሊሲ መሰረት ነው። እነዚህ ትምህርት ቤቶች የፖሊሲ ጥሰት የሚያደርጉት አንደኛው በተቀመጠው እርከን መሰረት እያስተማሩ አይደለም። ልጆች በተቀመጠላቸው እርከን መሰረት ነው መማር ያለባቸው። ሁለተኛ ደግሞ በተቀመጠላቸው ቋንቋ አይደለም እያስተማሩ ያሉት። በሌላ መልኩ በተቀመጠላቸው ክፍለ ጊዜም አይደለም እያስተማሩ ያሉት። የክፍለ ጊዜ ጥሰት አለ፣ የቋንቋ ጥሰት አለ፣ ሌሎችም ተጨማሪ ጥሰቶች አሉ። እነዚህን ጥሰቶች እንዲያስተካክሉ ተደጋጋሚ ምክር፣ አንዳንዶቹ ለሁለትም ለሶስትም ዓመት ምክርና ተግሳጽ ተሰጥቷቸዋል። የቃልም የጽሁፍም ማስጠንቀቂያ ተሰጥቷቸዋል። እነዚህ ብቻ አይደሉም የነበሩት። ሌሎቹ ሲያስተካክሉ እነዚህ ለማስተካከል ፈቃደኛ ባለመሆናቸው ከገበያው መውጣት ነበረባቸው። የግድ ተማሪዎቹን በትክክል የማያሳድጉና የማያስተምሩ ከሆነ፣ በሀገራችን አስተሳሰብና ስነ ልቦና የማያሳድጓቸው ከሆነ ከጥቅማቸው ጉዳታቸው ስለሚያመዝን እነዚህ ትምህርት ቤቶች መዘጋት ነበረባቸው። ስለዚህ በዚህ መልኩ ነው እኛ ለመዝጋት የተገደድነው። ነገር ግን ብዙ ተመክረዋል፣ ብዙ ተዘክረዋል፣ ብዙ ማስጠንቀቂያም ተሰጥቷቸው ነበር።
አዎ፣ ለትምህርት ጥራት እንግዲህ ይሄ እርምጃ ወሳኝ ሊሆን ይችላል ተብሎ ይታመናል እና በአንጻሩ ግን ምናልባት ወላጆችንም ተማሪዎችንም ለእንግልት እንዳይዳርግ ስጋቶች አሉና ከዚህ አንጻር የታሰበ ነገር አለ?
እንደሚታየው በትምህርት ቤቶቹ ቁጥር ብዛት ሲደረግ አስደንጋጭ ሊሆን ይችላል። ግን የያዙት ተማሪ ቁጥር ሲታይ የሚታየው ነው። በጣም ትንሽ ተማሪዎች ነው በውስጣቸው ያሉት። ትምህርት ቤቶቹ አንዳንዶቹ ትምህርት ቤቶች ከ100ም 200ም ተማሪ ያላቸው ትምህርት ቤቶች አሉ። እነዚህ በተለይ በራሳቸው የዘጉ 100 የ200 የቅድመ አንደኛ ተማሪዎች ነው ያሉት እና እነዚህ ተማሪዎች በሌሎች ትምህርት ቤቶች ምንም አይነት እንግልት አይፈጠርም። ሌሎች ትምህርት የመንግስትና የግል ትምህርት ቤቶች እንዲያስተምሯቸው ይደረጋል። ሁሉም የመንግስትና የግል ትምህርት ቤቶች ፍቃድ ያላቸው ሁሉ በአቅራቢያቸው ወላጆች በአቅራቢያቸውና በመኖሪያቸው አካባቢ ልጆቻቸውን የማስተማር እድል አለ። እሱንም እኛ እናመቻቻለን። ወላጆች የሚንገላቱበትም ተማሪዎች የሚንገላቱበትም ነገር የለም። እነሱ መምረጥ ብቻ ነው የሚጠበቅባቸው። የምኖርበት አካባቢ የሚመቸኝ ትምህርት ቤት አካባቢ ብቻ አይደለም፣ የሚመቸኝ ትምህርት ቤት ይሄ ነው፣ እዚህ ትምህርት ቤት ልጅ ማስመዝገብ እፈልጋለሁ ካሉ እኛ ይህንን ለማስፈጸም ዝግጁ ነን። የሚንገላቱት ነገር የላቸውም።
አቶ ዳኛው፣ አንዳንድ ጊዜ ከክፍያ ጋር ተያይዞ የሚነሱ ቅሬታዎችም ነበሩና አሁን ደግሞ ከ12,000 በላይ ተማሪዎች ናቸው ቀደም ሲል በተጠቀሱት 41 ትምህርት ቤቶች የሚማሩትና ምናልባት እነዚህ ተማሪዎች ደግሞ አዳዲስ ትምህርት ቤቶችን መፈለግ ይኖርባቸዋል። ስለዚህ ከዋጋ ጋር ተያይዞ ጭማሪዎች ቢኖሩስ ምን ያህል ቁጥጥር ይደረጋል?
በትናንቱ መግለጫ ይህንንም ገልጫለሁ። ማንኛውም ትምህርት ቤት ሲቀበል ቀደም ሲል ሲያስተምር በነበሩት ተማሪዎች ልክ ነው የሚያስከፍለው እንጂ ከዚያ አንድም 5 ሳንቲም መጨመር አይችልም። ይህንንም በመግለጫችን ነግረናል። የተዘጉ ትምህርት ቤቶችም መረጃቸውን በፍጥነት እንዲሰጡ እናደርጋለን። ይሄ ቅርብ ክትትል እያደረግን እናስፈጽማለን። ወላጆችም ተማሪዎችም የሚገባቸው ስጋት የለም። እነዚህ ትምህርት ቤቶች ቢቀጥሉ ደስተኞች ነበርን። ግን ስርዓተ ትምህርቱን ካላከበሩ፣ ለልጆች አስተዳደር ምቹ ካልሆኑ እና ሀገርና ዜጋ ካልጠቀሙ መዘጋት የግድ አስፈላጊ ሆኖ ስለተገኘ ነው። ነገር ግን በተዘጉ ትምህርት ቤቶች የነበሩ ተማሪዎች በሚመርጡት ትምህርት ቤት ይማራሉ። ወላጆችም ስጋት መግባት የለባቸውም። ሌላም ጭማሪ ነገሮችና ስጋት የሚል ነገር የሚጨመርበት ነገር የለም።
የምዝገባ ጊዜውም የተቀመጠለት ጊዜ ነበር። አሁን ሰኔ ውስጥ ነው ያለነውና ምናልባት አስፈላጊ ሆኖ ከተገኘ የምዝገባ ጊዜን የማራዘም ነገር ሲኖር ይሆን?
የምዝገባ ጊዜ የጊዜ ሰሌዳ ተቀምጦለታል። ትምህርት ቢሮ ነው ይሄ ስልጣን ያለው። ነባር ተማሪዎች ከሰኔ 24 ጀምሮ ይመዘገባሉ ይላል። ነገር ግን እነዚህ ተማሪዎች ትምህርት እስኪጀመር ድረስ በሚያፈላልጉት ትምህርት ቤት አፈላልገን ለማስገባት ዝግጁ ነን። ምንም የሚያሰጋቸው ነገር የለም። ምዝገባው አልፏል የሚል ነገር ሳይሆን በተቀመጠላቸው ትምህርት ቢሮ ባስቀመጠው ምዝገባ ወቅት አዳዲስ ተማሪዎች ይመዘገባሉ ተብሎ በተቀመጠው የጊዜ ሰሌዳ መሰረት ይቀርባሉ። እነሱም በፈለጉት ይመዘገባሉ። እኛም በፈለጉት ትምህርት ቤት እንዲመዘገቡ አስፈላጊውን ምቹ ሁኔታ እንፈጥራለን።
መልካም፣ በጣም እናመሰግናለን። የአዲስ አበባ ከተማ አስተዳደር የትምህርትና ስልጠና ጥራት ቁጥጥር ባለስልጣን ዋና ስራ አስፈጻሚ ዳኛው ገብሩ፣ መልካም ቀን ይሁንልዎት።
አመሰግናለሁ።
በተመሳሳይ በትግራይ ክልል ከ122 ሺህ በላይ የስምንተኛ ክፍል ተማሪዎች ክልላዊ ፈተና እየወሰዱ ነው። በትግራይ ክልል ጊዜያዊ አስተዳደር የትምህርት ጥራት ማረጋገጫ ኤጀንሲ ዳይሬክተር ዶክተር ታደሰ ካሳይ እንደገለጹት የስምንተኛ ክፍል ክልላዊ ፈተናው እየተሰጠ ያለው በ1129 ትምህርት ቤቶች ነው። ፈተናው ዛሬን ጨምሮ ለተከታታይ 3 ቀናት እንደሚሰጥም ተናግረዋል። እንደ ዳይሬክተሩ ገለጻ ከተፈታኞች መካከል 62732 የሚሆኑት ሴት ተማሪዎች ናቸው። ተማሪዎቹ ፈተናውን በተረጋጋ ሁኔታ እንዲወስዱ አስቀድሞ የግንዛቤ ማስጨበጫ ስራ መሰራቱንም ተናግረዋል። የፈተና ኩረጃን ለመከላከል ተቆጣጣሪዎች በበቂ ሁኔታ መመደባቸውን ጠቁመው ለፈተናው ሰላማዊነትም የጸጥታ አካላት የበኩላቸውን እየተወጡ መሆኑን መግለጻቸውን ኢዜአ ዘግቧል።
ወደ ባህር ዳር ደግሞ እናሻግራችሁ። የባህር ዳር ከተማን የኮሪደር ልማት ለማሳካት ሁሉም የድርሻውን እንዲወጣ የአማራ ክልል ርዕሰ መስተዳደር አረጋ ከበደ ጥሪ አቀረቡ። ርዕሰ መስተዳደር አረጋ ከበደ 22 ኪሎ ሜትር የሚሸፍነውን የከተማዋን የኮሪደር ልማት ስራ አስጀምረዋል። ራሄል ፍሬው።
በባህር ዳር ከተማ የተጀመረው የ22 ኪሎ ሜትር የኮሪደር ልማት የማስጀመሪያ መርሃ ግብር ርዕሰ መስተዳድር አረጋ ከበደ፣ የክልሉ ምክር ቤት አፈ ጉባኤ ፋንቱ ተስፋዬን ጨምሮ የክልልና የከተማ አስተዳደሩ ከፍተኛ የስራ ኃላፊዎች የተገኙበት ነው። የኮሪደር ልማት ስራውን ያስጀመሩት ርዕሰ መስተዳድር አረጋ ከበደ የኮሪደር ልማቱ የከተሞች የእድገትና የልማት ተግባራትን ሳይንሳዊ በሆነ መንገድ በመቅረጽ ለነዋሪዎችና ለስራ የተመቹ የማድረግ ዓላማ ያለው ስለመሆኑ አስገንዝበዋል።
ዛሬ የምንሰራው ስራ በአጠቃላይ የነበረ ጸጋን እና አቅምን ውበትን የበለጠ ፈክቶ እንዲወጣ የሚያደርግ ነው። ይሄ ብዙዎቹ ከተሞች ያልታደሉት ሊሆን ይችላል። ባህር ዳር ቀደም ሲል የነበራትን ውበት የበለጠ አድምቀን የምናወጣበት እድል ይሰጠናል ማለት ነው። ይሄ ፕሮግራም እዚህ ጋር የሚታዩ እድሎችን ሌላ ቦታ እንዲገኙ፣ እዚህ ቦታ የምናያቸው ጥንካሬዎችን በሌሎች ከተሞች እንዲተገበሩ ማድረግ፣ በዚህ ቦታ የሚገኙ ስህተቶችን ደግሞ ሌላ ቦታ እንዳይደገሙ የማድረግ አቅጣጫን እንከተላለን ማለት ነው።
ለኮሪደር ልማቱ በስኬት መጀመር የአዲስ አበባ ከተማ አስተዳደር ላደረገው ድጋፍ ምስጋና ያቀረቡት ርዕሰ መስተዳድሩ ለተጀመረው ልማት ስኬታማነት ሁሉም የድርሻውን እንዲወጣም ጥሪ አቅርበዋል።
አማራ ክልልን አሁን የምንጀምረውን የኮሪደር ልማት ዲዛይን በአግባቡ እንዲሰራ ከአዲስ አበባ ልምድ በመውሰድ ከፍተኛ እገዛን ያደረጉ። ስለዚህ ነገም ተባብረን ተቀናይተን ልክ እንደ ሌላው ስራ ሁሉ በሀገራችን ያሉ ከተሞችን፣ በክልላችን ያሉ ከተሞችን ለማልማት ይሄንን ፕሮግራም የምትከታተሉ አካላት ለከተሞቻችን ልማት ውበትና እድገት የራሳችሁን አስተዋጽኦ በቻላችሁ መጠን፣ እውቀት ያለው በእውቀቱ፣ ጉልበት ያለው በጉልበቱ፣ ገንዘብ ያለው በገንዘቡ፣ በማናቸው መንገድ ከተሞችን ውብና ማራኪ ለማድረግ በሚደረገው ጥረት የራሳችሁንም አስተዋጽኦ እንድታበረክቱ ለማለት።
የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ጎሹ እንዳላማው ከተማዋን የኢኮኖሚ ማዕከልና የቱሪዝም መዳረሻ የማድረግ ግብ አስቀምጠን እየሰራን ነው ብለዋል። የኮሪደር ልማትም ለዚህ ቀዳሚ ተግባር ስለመሆኑ አንስተዋል። ዛሬ የተጀመረው የኮሪደር ልማት 22 ኪሎ ሜትር የሚሸፍንና የእግረኛና የብስክሌት መንገዶችን ያካተተ ስለመሆኑም ነው ከንቲባው የገለጹት።
ደጃዝማች በላይ ዘለቀ ኤርፖርት እስከ በዚህ መንገድ አድርጎ እስከ ገብርኤል ድረስ የሚደርሰው አባይ ማዶ ገብርኤል ድረስ የሚደርስ ይሆናል። በሁለተኛ ደረጃ ደግሞ ከመድኃኔ ዓለም ወደ መራዊ መውጫ አካባቢ ከሚገኘው ከመድኃኔ ዓለም ተነስቶ በፓፒረስ አድርጎ አዲሱ ድልድይ ጋር የሚገናኝና ቀጥታ የአዲሱን ድልድይ የመንገድ ስራ ሲጠናቀቅ ከዋናው የጎንደር መውጫ መንገድ ጋር የሚገናኝ ይሆናል ማለት ነው። ይህን ስናደርግ ከተማችን ምን ያህል ውብ ልትሆን እንደምትችል መገመት አያስቸግርም።
22 ኪሎ ሜትር የሚሸፍነው የባህር ዳር ከተማ የኮሪደር ልማት የከተማዋን ዋና ዋና መንገዶች የሚያዘምንና አገልግሎቶችን በማካተት ከተማዋን ለነዋሪዎችና ጎብኚዎች ምቹ እንደሚያደርግ ይጠበቃል። ለኢቲቪ ራሄል ፍሬው፣ ባህር ዳር።
በአማራ ክልል ልዩነቶችን በሰላማዊ መንገድ በውይይትና በምክክር ለመፍታት የሃይማኖት አባቶችና የሀገር ሽማግሌዎች ሁኔታዎችን የማመቻቸት ኃላፊነታቸውን እንዲወጡ ጥሪ ቀረበ። በሰላምና ጸጥታ ጉዳዮች ላይ የሚመክር የውይይት መድረክ በፍኖተ ሰላም ተካሂዷል። ይሄ ነው ዋጋቸው።
በሰላምና ጸጥታ ዙሪያ የሚመክር የውይይት መድረክ በፍኖተ ሰላም ከተማ ተካሂዷል። በውይይት መድረኩም በአማራ ክልል በምክትል ርዕሰ መስተዳድር ማዕረግ የገጠር ክላስተር አስተባባሪና የግብርና ቢሮ ኃላፊ ዶክተር ድረስ ሳህሉን ጨምሮ ሌሎችም የስራ ኃላፊዎችና የመንግስት ሰራተኞች ተገኝተዋል። በምክትል ርዕሰ መስተዳድር ማዕረግ የገጠር ክላስተር አስተባባሪና የግብርና ቢሮ ኃላፊ ዶክተር ድረስ ሳህሉም የአማራ ሕዝብ ጥያቄዎች የሚመለሱት በሰላማዊ አማራጭ ብቻ መሆኑን መረዳት ከሁሉም እንደሚጠበቅ በመድረኩ ገልጸዋል።
የህገ መንግስት ማሻሻያ ጥያቄ፣ ሁለት የአማራ የፍትሐዊ የኢኮኖሚ ተጠቃሚነት ጥያቄ፣ ሶስት የማንነትና ወሰን ማስከበር ጥያቄ፣ አራት ስሁት ትርክትን የማረም ጥያቄ፣ አምስት ከክልሉ ውጭ የሚኖሩ የአማራ ህዝብ የራስን በራስ የማስተዳደር የፖለቲካ ተሳትፏቸው የኢኮኖሚ ተሳትፏቸውን ማረጋገጥ። እነዚህ ጥያቄዎች የሚመለሱት አምስቱ ጥያቄዎቻችን በመላ ኢትዮጵያውያን ዘንድ consider ሲደረጉና በኢትዮጵያዊነት ስሜት በተዋሃደ ፓርቲ እንመስረት ብለን ብልጽግና ተመሰረተ። ምን ተሰራ? የህገ መንግስት ጥያቄ ለማሻሻል የሁሉንም ብሔር ብሔረሰቦች consent የሚጠይቅ ስለሆነ ተብሎ አካታች የውይይት መድረክ ተቋቋመ።
የተፈጠሩ ቅራኔዎችን በእርቅና በይቅርታ በመፍታት የአካባቢውን ልማት ለማስቀጠል ለውይይትና ለምክክር ቅድሚያ መስጠት እንደሚገባም ተናግረዋል።
ይህን ወርቅ የሆነ አካባቢ፣ ለምቶ የማይጠግብ አካባቢ አናበሳቁለው። ትችላላችሁ፣ ካልለገማችሁ በቀር እንችላለን። የኔና የእናንተ ወንድም ነው የሚታኮስ። እንምከር፣ ተመለስ እንበለው፣ ትክክል አይደለም እንበለው። መገዳገድ፣ በቀልተኝነት፣ ቂመኝነት፣ ማኩረፍ ምናምን እርግፍ አድርገን ትተን እንዲህ አድርገን ከባቢያዊ solution እናምጣ። ሌላ in the big picture የሚፈልግ ካለ ውይይት welcome ነው፣ እኛ እንቀበላለን። ምንም ችግር የለብን።
የምዕራብ ጎጃም ዞን ዋና አስተዳዳሪ አቶ እድሜ ዓለም መንግስቱ የጸጥታ ችግሮችን በውይይትና በምክክር እልባት ለመስጠት የተጀማመሩ ተግባራት ተስፋ ሰጪ ስለመሆናቸው ገልጸዋል።
ችግሮች የሚፈቱበትን ነገር ሰላማዊ ይሁን የሚል አማራጭ ከክቡር ጠቅላይ ሚኒስትራችን ጀምሮ በተደጋጋሚ እየተነሳ ነው ያለ። በዚህም መሰረት ጅምሮች አሉ፣ እኛ አካባቢ ጅምሮች አሉ፣ ሌሎች አካባቢ ደግሞ ሰፋ ያሉ ውጤቶች አሉ። ስለዚህ ሌሎች አካባቢዎች ላይ የምናመጣቸውን የምናያቸውን ውጤቶች ማምጣትና ከምንም በላይ ደግሞ ይሄ ሂደት የ11 ወራት ሂደታችን ያመጣው ለውጥ የለም፣ ኪሳራ ነው እንጂ ውጤት የለውም። ይህንን ይዘን በሁለቱም በኩል በእኛ በኩል ፍጹም ፈቃደኞች ነን፣ ፍጹም ፍላጎት አለን። ከመስመር ወጥተን ይህንን ነገር ለመስራት ዝግጁ ነን። በሌላው ኃይል በኩል ደግሞ ይሄ ቅንነት እንዲታይ ማድረግ ያስፈልጋል። በዚህ በኩል የሀገር ሽማግሌዎች፣ ሃይማኖት አባቶች፣ ምሁራን ከፍተኛ ድርሻና ሚናቸው እንዲወጡ ማድረግ ያስፈልጋል ማለት ነው።
የመድረኩ ተሳታፊዎችም የኃይል አማራጭን የሚከተሉ ኃይሎች ወደ ሰላም እንዲመለሱ የሚጠበቅባቸውን እንደሚወጡ ተናግረዋል።
አማራ ብዙ ችግሮች አሉት። አምስት ጥያቄዎች የማንነት፣ የወሰን አፋጣኝ ምላሽ መስጠት አለበት። ከኋላ ካደረ እየደደረ እየደደረ ሊሄድ ይችላል። ራሳችንን የእኛ ልጆች ናቸው የወጡት፣ እኛ መመለስ አለብን ብዬ ነው የማስበው መጀመሪያ። ከዛ ቀጥሎ ነው መንግስት ጎናችን ሆኖ ጊዜ መሰጠት የለውም።
የዛሬው መድረክ እኔ ከምንም በላይ ያስደስቶኛል። በቃ እነዚህ ደም አድራቂ የሚባል ኮሚቴ በየቦታው ተዋቅሮ ለአንድና ለመጨረሻ ጊዜ በማያዳግም ሁኔታ የሰላምን ምንነት በሚገባው መልኩ ለማንኛውም ዜጋ አስገንዝቦ ወደ ሰላሙ የሚመጣበት ሁኔታ ቢመቻች በጣም ጥሩ ነው።
የሃይማኖት አባቶችና የሀገር ሽማግሌዎች ልዩነቶች በሰላማዊ መንገድ ብቻ እንዲፈቱ ሁኔታዎችን የማመቻቸት ኃላፊነታቸውን በአግባቡ እንዲወጡም ጥሪ ቀርቧል። ዘገባው የምዕራብ ጎጃም ዞን ኮሚኒኬሽን ነው።
ተመልካቾቻችን፣ በዚህ ጉዳይ ላይ የአማራ ክልል ሰላምና ጸጥታ ቢሮ ምክትል ኃላፊ ዶክተር እሸቱ የሱፍን ከባህር ዳር ስቱዲዮ በቀጥታ መስመር ላይ ጋብዘናቸው ነበረ። ነገር ግን በኔትወርክ መቆራረጥ ምክንያት እንግዳችንን ማግኘት አልቻልንም። እንዳገኘናቸው እንመለስበታለን። አሁን የሰዓቱን ዋና ዋና ጉዳዮች ላስታውሳችሁ። የፌዴራል ዋና ኦዲተር መስሪያ ቤት ባከናወንኩት የፋይናንስና የክዋኔ ኦዲት በበርካታ የመንግስት ተቋማት ላይ ክፍተቶችን አግኝቻለሁ አለ። በአማራ ክልል ልዩነቶችን በሰላማዊ መንገድ ለመፍታት የሃይማኖት አባቶችና የሀገር ሽማግሌዎች ሁኔታዎችን የማመቻቸት ኃላፊነታቸውን እንዲወጡ ጥሪ ቀረበ። በጋምቤላ ክልል ከ164 ሺህ ሄክታር በላይ መሬት በመኸር እርሻ እየለማ እንደሚገኝ ተገለጸ። በተመሳሳይ በሲዳማ ክልልም በ2016/17 የመኸር እርሻ በዋና ዋና ሰብሎች ከ98 ሺህ ሄክታር መሬት በላይ ለማልማት ዝግጅት ስለመደረጉ ተገልጿል። በአዲስ አበባ የሚገኙ 41 ትምህርት ቤቶች የትምህርት ፖሊሲን ባለመጠበቅና ደረጃን ባለማሟላታቸው ለ2017 ዓ.ም እንዳያስተምሩ ታገዱ። ከውጭ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የጦር ካቢኔያቸውን በተኑ።
የጅግጅጋ ገለሌሽ ደጋሀመዶ ሰገን የአስፋልት መንገድ ግንባታን በፍጥነት በማጠናቀቅ ለአገልግሎት ክፍት ለማድረግ እየተሰራ መሆኑ ተገለጸ። የመንገድ ግንባታ ፕሮጀክቱ የአካባቢው ማህበረሰብ የልማት ጥያቄ የሚመልስ መሆኑም ነው የተነሳው። ቴዎድሮስ ታደሰ።
በሶማሌ ክልል ፋርሶ ቀበሌ የሚገኙ ነዋሪዎች ከዚህ ቀደም ምንም አይነት የመንገድ መሰረተ ልማት ባለመኖሩ ከፍተኛ ለሆነ ማህበራዊና ኢኮኖሚያዊ ችግር ተዳርገው መቆየታቸውን ይናገራሉ። የመንገድ ችግሩ ሌሎች የመሰረተ ልማት ፍላጎቶቻቸው እንዳይሟሉ ማነቆ ሆኖ መቆየቱን የሚገልጹት ነዋሪዎቹ አሁን በመገንባት ላይ የሚገኘው የጅጅጋ ገለለሽ ደጋ ሀመዶ ሰገኔ 110 ኪሎ ሜትር የአስፓልት መንገድ ግንባታ ፕሮጀክት ይህን ችግር ለመቅረፍ እንደሚረዳቸውም ተናግረዋል።
Way ku dhiman jireen, way ku rafaadi jireen, way ku silci jireen. Lahaynba meel kaloo looga sii gudbiyana.
በዚህ አካባቢ መንገድ ባለመኖሩ ብዙ ችግር ያጋጥመን ነበር። ነፍሰ ጡር ሴቶች ሐኪም ቤት ሄደው ለመውለድ ይቸገሩ ነበር። አሁን መንገድ ከተሰራ ትራንስፖርት ይኖራል። በእናቶች ላይ የሚደርስ የጤና ችግርም ይቀንሳል።
Ama ruux hadduu xanuunsado kale.
ሰው ከታመመ ወደ ሐኪም ቤት ለመሄድ መኪና ማግኘት ከባድ ነበር። የትራንስፖርቱ አለመኖር ለበርካታ ማኅበራዊና ኢኮኖሚያዊ ችግር አጋልጦናል። አሁን መንገዱ እየተሰራ ይገኛል። ችግሮቻችንም ይቀረፋሉ ብለን እናምናለን።
በክልሉ የፋፈንና ጀረር ዞኖችን የሚያገናኘው የመንገድ ፕሮጀክቱ በኢትዮጵያ መንገዶች አስተዳደር እየተገነባ የሚገኝ ሲሆን አሁን ላይ የግንባታውን 78% ማጠናቀቅ መቻሉ ተገልጿል።
110 ኪሎ ሜትር የሚሸፍን ፕሮጀክት ነው። ከዚህ ከ110 ኪሎ ሜትሩ ወደ 102 ኪሎ ሜትር አካባቢ subgrade ተሰርቷል። Subbase 98 አካባቢ ተሰርቷል። Base course ወደ 70 ኪሎ ሜትር አካባቢ ተሰርቷል። አስፋልት ያው ሁለት አይነት ነው። First layer፣ second layer ይባላሉ። First layer ኡ 55 ኪሎ ሜትር ተሰርቷል። Second layer ደግሞ ወደ 46 አካባቢ ተሰርቷል።
በ1.7 ቢሊዮን ብር በጀት እየተገነባ የሚገኘው የመንገድ ግንባታ ፕሮጀክቱ በግንባታ ሂደት ላይ እያጋጠሙ የሚገኙ ተግዳሮቶችን በመቅረፍ በፍጥነት ለማጠናቀቅ እየተሰራ እንደሚገኝም ተጠቁሟል።
ይህኛው ፕሮጀክት ላይ ትልቅ የሆነ የአፈር ቆረጣና ሙሌት ስራ ያለበት ፕሮጀክት በመሆኑ ትልቁ ችግር ያጋጥመን የነበረው የውሃ እጥረት ነው። የውሃ እጥረቱንም ያው ስራ ተቋራጩ ከእኛ ጋር በመነጋገር የተለያዩ ወደ 9 የሚሆኑ pond ኦችን ቆፍሮ ለህብረተሰቡም አገልግሎት ይሰጣል፣ plus ደግሞ ለመንገዱም ለስራውም አገልግሎት ይሰጣል። እንግዲህ እኛ ያቀድነው 2017 በጀት ዓመት ሙሉ በሙሉ ይህን ፕሮጀክት አጠናቀን ለማስረከብ ነው።
ግንባታው በተቀመጠለት የጥራት ደረጃ ተገንብቶ እንዲጠናቀቅ ከሚመለከታቸው አካላት ጋር በቅንጅት እየተሰራ መሆኑም ተገልጿል።
መንገዱ new DBST ሁለት surface treatment ይባላል። በሱ ደረጃ ነው እየተሰራ ያለው። ያፈጻጸሙም እንግዲህ እንዳያችሁት እናንተም ቅድም ሲሰራ በጥሩ ደረጃ ጥራት ባለው መልኩ እየተከናወነ ነው።
ጅጅጋ ገለለሽ ደጋ አመዶ ሰገን የአስፓልት ግንባታ ፕሮጀክት የመጀመሪያው 55 ኪሎ ሜትር የኮንክሪት አስፓልት ግንባታ ሙሉ ለሙሉ ተጠናቆ ለአገልግሎት ክፍት መደረጉ ይታወቃል።
የደንበል ሐይቅ ዳርቻ ልማትና የመንገድ ዳር አረንጓዴ ልማት ፕሮጀክቶች ከፈጠሩት የስራ ዕድል በተጨማሪ የሚያስገኙት ገቢ ለሌላ ህዝባዊ ፕሮጀክቶች የፋይናንስ ምንጭ እየሆነ ስለመሆኑ ተነግሯል። የሐይቁ መገኛ የሆነችውን ባቱ ከተማ የቱሪዝም ማዕከል በማድረግ ዘርፉ ለስራ ዕድል ፈጠራ ሚናውን እንዲወጣም እየተሰራ ነው ይላል ተከታዩ የኮሰን ብርሃኑ ዘገባ። እንከታተለው።
በባቱ ከተማ የደንበል ሐይቅ አካባቢ የስራ ዕድል ከተፈጠረላቸው አንዱ ነው። ከሱ በተጨማሪ በማህበራቸው ስር 16 ሰዎች የስራ ዕድል ተፈጥሮላቸዋል። ባቱ ሐይቅና አካባቢው የቱሪዝም መሰረተ ልማት የሌለው በቆሻሻ የተከበበ ሐይቅ እንደነበር ያስታወሰን መላኩ ዛሬ እሱን የመሰሉ ብዙዎች በተሰራው የቱሪዝም መሰረተ ልማት ተጠቃሚ ሆነዋል።
ይሄ አካባቢ እንደዚህ አልጸዳም፣ እንደዚህ አልለማም። የነዋሪው ጥያቄም የህዝብ ጥያቄ የእንግዶች ጥያቄም ነበር። ለምን አልለማም? መንግስትስ ከተማ አስተዳደሩስ ለምን ዝም አለ ይባል ነበር ከዚህ በፊት ማለት ነው። እኛ እዚሁ ነዋሪ ስለሆንን እናውቀዋለን። ልዩነቱ በጣም የትና የት ነው። Even የምንውልበት ሁሉ ይጠፋብን ነበር። ያው ስራ አጥ ስለነበረን ያው ከተማ አስተዳደሩ ይሄን እድል ሰጥቶን አደራጅቶን ወደዚህ ካሰማራን በኋላ ደግሞ በጣም ደስተኛ ሆነን በጣም ጥሩ ስራ ለመስራት ሀሳብ አለን።
ሌላው የከተማዋ ነዋሪና ከጓደኞቿ ጋር ተደራጅታ እየሰራች ያለችው ቦንቱ የዩኒቨርሲቲ ምሩቅ ናት። ከከተማዋ የኮሪደር ልማት ጋር ተያይዞ የተሰሩ መሰረተ ልማቶች ታዲያ በተለያየ የአገልግሎት ዘርፍ ለተሰማሩ ወጣቶች የስራ ዕድል የፈጠሩ ናቸው።
የስራ እድል የተፈጠረልን ያው ከዩኒቨርሲቲ ተመርቀን መጣን። ከዛን እንደ ፋይናንስ ደግሞ እንደ ካፒታል የሆነን family ነው። ብር የተወሰነ ከ family አንድ ላይ አድርገን ከዛ ቦታውን ደግሞ አስተዳደሩ እድልን ሲሰጠን እዚህ ላይ ስራ ተደራጅተን ፈጥረን እየሰራን እንገኛለን ማለት ነው።
አሁን የምንገኘው ከደንበል ሐይቅ አካባቢ ነው። ይህ አካባቢ ከዓመታት በፊት በጣም ቆሻሻ እንዲሁም ለጉብኝት የማይመች ነበር። የባቱ ከተማ አስተዳደር ታዲያ ከ69 ሚሊዮን ብር በላይ ወጪ በማድረግ የከተማዋን እንዲሁም የደንበል ሐይቅን የቱሪዝም ፍሰት የተሻለ ለማድረግ ይህን መሰረተ ልማት ግንባታ አድርጓል። በዚህ ሂደት ውስጥ ታዲያ ከ5500 በላይ የስራ ዕድል ተፈጥሯል።
ቱሪዝም ዙሪያ ላይ roadside greenery ላይ የሰራነው ፕሮጀክትና lakeside ፕሮጀክት የሰራነው ፕሮጀክት በአጠቃላይ 174 ሚሊዮን ጨርሷል። ይሄ ፕሮጀክት ስንሰራና ስንጨርስ ለህዝብ ይፋ ስናደርግ ደንብ አወጣንበት። ይሄ ደንብ የትኛውም ሰው ከ15 እድሜ በላይ ሲገባ 10 ብር ከፍሎ ነው የሚገባው። ሰርግ ያለው ሰው ceremony ውን እዛ ላይ የሚፈጽመው 5,000 ብር ከፍሎ ነው። Daily አሁን ከዛ ፕሮጀክት ላይ እያገኘን ያለ ነው 30 ሺህ እስከ 40 ሺህ ብር እያገኘን ነው። So ይሄ ፕሮጀክት ለራሱ ራሱን ያስተዳድራል። ይሄ ፕሮጀክት ደግሞ ተመልሶ ሌላም ፕሮጀክት ይወልዳል፣ ሌላ ፕሮጀክት ይወልዳል።
የስራ አጥነት ጉዳይ የባቱ ከተማ ማህበረሰብ ከሚያነሷቸው ጥያቄዎች መካከል መሰረታዊ እንደመሆናቸው የተሰራው ስራ እንዳለ ሆኖ ወጣቱ ግን ዛሬም ትኩረትን ይሻል።
የዘንድሮም ብቻ በ4-5 ወር ብቻ የሰራነው ስራ 6500 ወጣቶች ስራ እድል ፈጠራ ስራ እድል ማግኘት ችለዋል። 6500 ወጣቶችን ወደ ስራ አስገብተናል ስንል ችግር የለም ማለታችን አይደለም። አሁንም ትኩረት የሚፈልጉ ስራዎች አሉ። አሁን ጅማሮ ላይ ያለ ነው። ስራ አጥን በተመለከተ የተሰራው ስራ እንዳለ ሆኖ አሁንም ወጣቶች ላይ ትኩረት ይፈልጋል።
የቱሪዝም ማዕከል የሆነችው የባቱ ከተማን በይበልጥ ከዘርፉ ተጠቃሚ እንድትሆን የከተማ አስተዳደሩ የቱሪዝም ኢንቨስትመንትን ቀጣይ የትኩረት አቅጣጫ አድርጎ ይዟል።
በጋምቤላ ክልል የምግብ ዋስትናን ለማረጋገጥ በሚያስችሉ ሰብሎች ላይ በማተኮር ከ164 ሺህ ሄክታር በላይ መሬት በመኸር እርሻ እየለማ እንደሚገኝ የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ አስታወቀ። በክልሉ የመንገሺና የኦቦቦና ወረዳ አርሶ አደሮች የተሻለ ምርት ለማግኘት በመስራት ላይ መሆናቸውን ገልጸዋል። ለኢቲቪ ነው የተናገሩት። ሚፍታህ አብዱልቃድር ዝርዝሩን አዘጋጅቶታል።
በጋምቤላ ክልል የተለያየ ስነ ምህዳር ባላቸው ዞኖችና ወረዳዎች በመኸር እርሻ እየለማ የሚገኘውም ሰብል በተለያየ የእድገት ደረጃ ላይ ይገኛል። በክልሉ የመንገሺ ወረዳ አርሶ አደሮች ዝናብ በወቅቱ በመዝነቡና የግብዓት አቅርቦት በጊዜ በማግኘታቸው ከአምናው በተሻለ መልኩ ማምረታቸውን ገልጸዋል።
1 ሄክታር ሲያሳርሰው ወደ 30 ኩንታል አግኝቼዋለሁ። ከዚህ መቀጠል የዘንድሮ ዓመት ከግብርና የተቀበልኩን እንትን አሁን ደግሞ 2 ሄክታር ታርሷል። የአምና የዘንድሮ ይሻላል።
በክልሉ እንደ አቦቦ ባሉ ወረዳዎች ደግሞ ምንም እንኳን ዝናብ ዘግይቶ የዘነበ ቢሆንም የአካባቢው አርሶ አደሮች በመኸር እርሻ ልማት በመሳተፍ አሁን ላይ ሰብላቸውን በመንከባከብ ላይ ናቸው።
ግንቦት ላይ እንደተዘነበ እኛ ዘራው። አሁን እኮ አረም እያረመ ነው።
የጋምቤላ ክልል እርሻና የተፈጥሮ ሀብት ልማት ቢሮ ኃላፊ አቶ ጁሎ ሉዋል በዘንድሮው የመኸር እርሻ የምግብ ዋስትናን ለማረጋገጥ የሚያግዙ ሰብሎችን በ164 ሺህ ሄክታር መሬት ላይ ለማልማት እየተሰራ ነው ብለዋል።
2016-17 የምርት ዘመን ላይ እንደ ክልል በተለይ የምግብ ዋስትና ለማረጋገጥና ከተረጂነት አስተሳሰብ ለመላቀቅ እንደ ክልል እቅዶች ነድፈን ከንቅናቄ ጀምሮ የመኸር እርሻ 164,037 ሄክታር ላይ አቅደን ከዚህ የሚጠበቅ ምርት ደግሞ 5 ሚሊዮን 30 ሺህ በላይ እንደሚሰበሰብ ይጠበቃል።
በክልሉ 127 ሺህ ሄክታር መሬት በዘር መሸፈኑን የገለጹት የቢሮው ኃላፊ ከ84 ሺህ በላይ አርሶ አደሮች የተለያዩ ሰብሎችን በማልማት በመኸር እርሻ ስራ በመሳተፍ ላይ መሆናቸውን ተናግረዋል።
በዋናነት በእኛ ክልል ሁለት agro ecology ነው ያለው። መጃንግ ዞን ላይ ደጋና ወይና ደጋ ሲሆን ኑዌር ዞንና አኝዋ ዞን ግን late ሆኖ ባለፈው ሰኔ ግንቦት 4 አካባቢ ነው ዝናብ የዘነበው። በአሁኑ ሰዓት አብዛኛው 127,000 ሄክታር በዘር ተሸፍኗል፣ ሁሉም ዞኖች ማለት ነው።
በጋምቤላ ክልል በተያዘው ዓመት ተግባራዊ መደረግ በጀመረው የግብርና ሽግግር ዘርፉን በማዘመንና ገበያ መር ሰብሎችን በስፋት በማምረት የአርሶና የከፊል አርብቶ አደሩን ኑሮ ለማሻሻል ታቅዶ እየተሰራ እንደሚገኝም ተገልጿል።
በተመሳሳይ በሲዳማ ክልል በ2016-17 የመኸር እርሻ በዋና ዋና ሰብሎች ከ98 ሺህ ሄክታር መሬት በላይ ለማልማት ዝግጅት ተደርጓል። በክልሉ በመኸር እርሻ ቅድመ ዝግጅት ስራዎች ዙሪያ በየደረጃው ከሚገኙ ባለሙያዎች ጋር የሚመክር መድረክ በሐዋሳ እየተካሄደ ነው። በክልሉ 98,641 ሄክታር በማልማት ከ3 ሚሊዮን ኩንታል በላይ ምርት ለማግኘትም ታቅዷል። በእርሻ ወቅቱ የተሻለ ምርት ለማግኘት የግብርና ግብዓት ስርጭትን ጨምሮ በየደረጃው የሚገኝ የልማት ጣቢያ ባለሙያዎች የማስፈጸም አቅምን ለማሳደግ ዝግጅት መደረጉን የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ አስታውቋል።
በራሳቸው የሰሩት እኩይ ተግባር ህዝቡ አንቅሮ ተፋቸው።
ህዝቡ ድሮም ችግር አልነበረበትም። ህዝቡ ቅያሜ የለውም። ህዝቡ ጥል የለውም።
እየተወሰደ ባለው እርምጃም የሚማረኩ ኃይሎች አሉ። በምን አይነት ሁኔታ ላይ ነው የሚገኙ?
ወለጋ ማለት አሁን ፍጹም ሰላም ያለበት፣
7,000 ሄክታር ጀምረን ዛሬ 2.7 ሚሊዮን ሄክታር በጋ ስንዴ ማረስ ጀምረን።
አሁን ተገኘ ለሚባለው ሰላምና ለውጥ ቀደም ሲል ለነበረው ለሰላም መታጣቱም ይሁን የእናንተን የአመራሮቹን ሚና እንዴት ነው የምትወስዱት?
አመራሩ በየደረጃ ቁርጠኛ ባይሆን ኖሮ፣ ባይታገል ኖሮ፣ ባይሰዋ ኖሮ ዛሬ የምንለው አንጻራዊ ሰላም አይታሰብም።
ሁሉም አመራር እኩል ተልእኮን ይወጣል ማለት ግን አይደለም።
ኢቲቪ አራት ማዕዘን እንደቀጠለ ነው። አሁን ደግሞ ቀደም ሲል ጠብቁን ወዳልናችሁ ጉዳዩ ነው የምናሻግራችሁ። ከሳይንስና ቴክኖሎጂ እድገት ጋር ተያይዞ ዘመናዊ የሆኑ የጦር መሳሪያዎች በጥራትና በብዛት እየተሰሩ ነው። አሁን ላይ የሀያላን ሀገራት አቅም መፈታተሽ ዘመናዊ የጦር መሳሪያ በመታጠቅም ሆኗል። የ12ኛ ክፍል ተማሪ የሆነው በረከት በለጠም ዛሬ ላይ ካሉ የጦር መሳሪያዎች የተሻለ ቅድመ ምርት ማሳያ መስራት ችያለሁ ይላል። ሪፖርተራችን ፍሬህይወት ረታ ከታዳጊው ጋር ቆይታ አድርጋለች። ከራስ አንደበት ተሞክሮን እንከታተል።
ስሜ በረከት በለጠ ይባላል። የ12ኛ ክፍል የገዳመ ሲሳውያን ማርያም ጽዮን ካቶሊክ ትምህርት ቤት ተማሪ ነኝ። የተለያዩ bullet ኦችን ወደ ጦር አውድማዎች launch የሚያደርግልን መሳሪያ ነው። የሚጠቀመው energy ለምሳሌ አሁን ላይ ያሉት ታንኮች 10 pascal of pressure ተጠቅመው 50 ሜትር የሚወረውሩ ከነበረ ያንን pascal of pressure in millions multiply የሚያደርግ ማሽን ነው የሰራነው ማለት ነው። አሁን ላይ ካሉት የጦር መሳሪያዎች absolutely በጣም difference ያለው የጦር መሳሪያ ነው። የመጀመሪያው ይሄ ማሽን ከ radar system ውጪ መሆን ይችላል፣ cloak መሆን ይችላል፣ መሰወር ይችላል ማለት ነው። አሁን ላይ ያሉት ማንኛዎቹም ዘመናዊ military weapon ኦች እንዴት ነው የሚያደርጉት? የሆነ የጦር area ን control ማድረግ ሲፈልጉ፣ strategic area ን control ማድረግ ሲፈልጉ እዛ አካባቢ ያለውን area በሙላ destruct ያደርጉታል፣ ያፈራርሱታል። ያንን ችግር completely ሙሉ ለሙሉ avoid የሚያደርግ ስራ ነው። Weapon system ኡ ምንድን ነው የሚያደርገው? Hydrogen bullet ነው የሰራንለት። ይሄ bullet ከዚህ ተተኩሶ ከሄደ በኋላ እዛ target ላይ ሲያርፍ ምንድን ነው የሚያደርገው? አምቆ የያዘውን compressed የሆነውን hydrogen gas environment ኡ ላይ spread እንዲያደርግ ያደርገዋል። ሃይድሮጅን ደግሞ በባህሪው ከሌሎች ጋዞች ጋር እነ ናይትሮጅን፣ ኦክሲጅን ጋር chain መፍጠር ይችላል እና within a minute ያንን range ያንን radius ያለውን ቦታ በሙላ ጋዙ spread ያደርጋል ማለት ነው በጣም በፈጣን ሁኔታ። ከዛ ምንም አንድ ድንጋይ ከቦታው ሳይነሳ እነዛ ወታደሮች as a normal air ያንን air በሚምጉበት ሰዓት ላይ lung ኣቸው inhale እንጂ exhale ማድረግ አይችልም። ስለዚህ አጥንታቸው ወደ ውስጥ እየተኮማተረ አጥንታቸው እየተሰበረ ይሞታሉ ማለት ነው። AI device ሰርተንለታል፣ የሰው ሰራሽ አስተውሎት። ስለዚህ order ያደረግነውን ትእዛዝ ነው የሚፈጽመው ማለት ነው። ስለዚህ እኛ ይሄን ማሽን አዲስ አበባ አድርገን ለእኛ enemy የሆነ country ላይ ማሽኑን ብቻውን መላክ እንችላለን ማለት ነው። ማንኛውም geographic area ላይ ልንጠቀምበት የምንችለው አድርገን የሰራነው። ይሄ ማሽን እንደዚህ ባለበት ሁኔታ ይቀጥላል ማለት አይደለም። ይሄ prototype ነው። Prototype ማለት ሀሳቡን ወደ መሬት የምናወርድበት ነው። ከዚህ በኋላ ሌሎች መሳሪያዎች በሚሰሩበት ስታንዳርድ ለምሳሌ alloy ኦችን ተጠቅመን ሙሉ በ alloy ቢሰራ አሁን ካለው capability የበለጠ ሌላ ability ይጨምርልናል ማለት ነው። ስለዚህ እኛ የሰራናቸው environment ኣችን ላይ በምናገኛቸው ብረት፣ MDF፣ programming board ኦች፣ ሞተሮች የመሳሰሉት ኬሚካሎች፣ ሶስት subject ኦችን ተጠቅመናል በእኛ ሀገር curriculum። ፊዚክስ basic ኡ ነው እንዲቆምና እንዲሰራ ያደረገው ልብና ሰውነት የሚባለው ለዚህ ማሽኑ ፊዚክሱ ነው። ከዛ ውጪ ከርቀቱ ነን control እንድናደርገው ለምሳሌ ማሽኑ ሌላ ሀገር ሆኖ ሌላ ሀገር ነን control እንድናደርገው የሚያደርግበትን AI system ደግሞ develop ያደረግንበት ICT አለ፣ programming እና coding ማለት ነው። ከዛ ውጪ ኬሚስትሪ አለ። ኬሚስትሪው ምንድነው? Bullet ኦቹ የምንሰራበት እነዚህ ውህድ ነው ይህንን የመሰለ ማሽን ሊሰጠን የቻለው። ስለዚህ አንድን ቦታ ለመቆጣጠር ይፈጅብን የነበረውን ጊዜ፣ ገንዘብ፣ መሳሪያ፣ ቦታ በሙላ በ5 ደቂቃ ውስጥ ሙሉ cover የሚያደርግልን መሳሪያ ነው ማለት ነው።
የውጭ ዜና። የእስራኤል ጠቅላይ ሚኒስትር ቤንያሚን